ሰላም ሰላም፣ ውድና የተከበራችሁ የማያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ሰሞኑን ትንሽ ጠፍቼ ነበረ። አሁን ደግሞ ተመልሻለሁ ማለት ነው። ይህን ቪዲዮ ስትመለከቱ like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። ስለ ቪዲዮም ታች comment ላይ አስተያየት ብትሰጡኝ ምስጋና ከልብ ነው የሚሆነው ማለት ነው። እንደገና ደግሞ subscribe እያደረጋችሁ please አበረታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው ኃይሌ ገብረስላሴን የማያውቀው የለም። በጣም የምንወደው የኢትዮጵያ አትሌት ነው ማለት ነው። ዛሬ ወንድሙን ሁለተኛ ወንድሙ ነው የሚባለው ወይስ ሁለተኛ ኃይሌ ነው የሚባለው አላቅም፣ ብቻ አግኝቶታል። በአካል ተገናኝተዋል። ባለፈ ራሱ ቲክቶክ ላይ አይታችሁ ከሆነ ወንድሜ አግኘኝ please እያለ ነበር ማለት ነው። ወንድሙ ማን ነው ለምትሉ ጥያቄ እንግዲህ ያው ወንድሙ ማን ነው ካላችሁ ከጠየቃችሁ ወንድሙ ንብረት ይባላል ማለት ነው። ግን መልካቸው ቁርጥርጥርጥ አድርጎ አንድ አይነት ናቸው። በጣም ነው የሚመሳሰሉት። እኛ የመመሳሰል በነገራችን ላይ ሁለቱን የሚያመሳስላቸው ነገር አንደኛ መልካቸው፣ አፍንጫቸው፣ አይናቸው፣ ጸጉር ብቻ በአጠቃላይ ቁመታቸው ብቻ ነው። እንዳያችሁት ቁመታቸው ሀይሌ ረጅም ነው፣ ንብረት ደግሞ አጠር ይላል ማለት ነው። በነገራችን ላይ 30 አመቱ ነው ማለት ነው ንብረት። እና የሀይሌ ወንድም እሆናለሁኝ በማለት በመጠራጠር ሀይሌን ስለሚመስል ያው ንብረት ያው ብዙ ጊዜ ተጠቃሚ ነው በሀይሌ ስም ማለት ነው። ሀይሌ ምግብ ቤት አንድ ጊዜ ገብቶ ሀይሌ መስሏቸው ሰዎች ምግብ ተጠቅሞ ምናምን ለመክፈል ያው ሂሳብ ሲጠይቅ ተከፍሎልሃል፣ እንዲያውም ጭራሽ እዛ የሚመገቡ ሰዎች ጽሁፍ ጽፈው ነበር የላኩለት። እሱም ምንድን ነው የሚለው? ሀይሌ እንወድሃለን፣ ምክንያቱም በጣም ከመመሳሰላቸው የተነሳ ማለት ነው። በጣም ነው የሚመሳሰሉትኝ። ልዩነታቸው ያው አጠርና ረዘም ብቻ ነው እንጂ ሌላ ምንም ልዩነት የላቸውም። ሀይሌ በጣም ሩጫ ይወዳል፣ ሯጭም ነው። ትልቅ አትሌት፣ በጣም የምንወደው፣ ለብዙ ሰዎች የስራ እድል የፈጠረ ነው። በዚህ አጋጣሚ ይሄን ቪዲዮ የምሰማው ከሆነ ማለት ነው ለእኔም ስራ እድል ፍጠርልኝ። ሰምተሃል? እኔም እህቱ ነኝ ብዬ ልምጣ እንዴ? Just ቀልድ ነው፣ ለቀልድ ነው። እና ለማንም ምላችሁ ፈልጌ ነው። ያው ሰይፍዬ ደግሞ ያው አሽቀብጤ ናት እኮ፣ ወይኔ በጣም ነው የምወደው በነገራችን ላይ። እና ያው ምንም ምንድን ነው የደም ምርመራ ወይንም ዲኤንኤ ነው የሚባለው፣ እሱ ባይደረግም በቃ አንድ መልካቸው አንድ ነው። የስራ ባህሪያቸው ሀይሌ በጣም ስራ ይወዳል ታውቃላችሁ። በጣም ብዙ ሆቴሎች አሉት። አሁን ደግሞ እየተገነባ ያለው ሆቴል በጣም የሚገርም ነው። እና ለሀገሩ ብዙ ነገሮችን ያደርጋል፣ ያበረክታል፣ ለሰዎችም የስራ እድል ይፈጥራል። አገሩ ላይም ብዙ የሰራቸው ስራዎች አሉ። ብዙ ቦታዎች ብትሄዱ ብዙ ሆቴሎችን ምናምን ሰርተዋል ማለት ነው። እና ምላችሁ ፈልጌ ነው ንብረትም የሆነ የስራ ተነሳሽነቱ በጣም ጎበዝ ነው። እንዲያውም አንቺ እያለ ሲያወራት ነበረ ያየሁትኝ ኃይሌ ገብረስላሴ ንብረት ወንድሙን ማለት ነው። እንግዲህ ወንድሙ ነው የምለው ምክንያቱም በጣም ነው የሚመሳሰሉትኝ። የሆነ ፊልም ራሱ መስራት ማለት ኃይሌ ገብረስላሴ ቢሰራና በድንገት እሱ ቢያቋርጥ ንብረት ቢቀጥለው ምንም በቃ ልዩነት የላቸው። የሚለያያቸው እንዳልኋችሁ አጭርና ረጅም መሆናቸው ነው። ጸጉር በሉ፣ አፍንጫ፣ አይን፣ ጥርስ በቃ everything ኡ በጣም ነው የሚመሳሰሉትኝና በጣም ነው የገረመኝ የሰው የዚህን ያህል መመሳሰል። Even እንኳን እህትና ወንድም ምናምን ሆነን የተወሰነ ወይ የሆነ የ color ወይ ደግሞ አፍንጫ ከተባለ የሆነ ቦታ ብቻ ነው ልንመሳሰል የምንችለው እንጂ የዚህን ያህል ኮፒ እኔ እንጃ አላቅም። ብቻ ለማንም ደስ ይላል። ንብረት እንግዲህ ያው ወንድም ሆንህም አልሆንህም እርግጠኛ ነኝ መልካም ነገር ከእሱ ጋር በምትኖርበት ሰዓት ላይ መልካም ነገር እንደሚሰጠው ማለት ነው። እና የስራ እድል የሚሆን ብቻ ይመስለኛል አሪፍ ነገር አሪፍ chance ይኖርሃል። እና ግን ያው ሀይሌ ግዴታ የደም ምርመራ ያስፈልጋል፣ ወይንም ደግሞ ጸጉር ችግር የለውም ብቻ ወንድማማች መሆናቸውን ምርመራ ግዴታ ነው። ምክንያቱም ማለት እርግጠኛ ለመሆን እዚህ ጋር የሚጠየቅ ሰው የለም። የሀይሌ አባት ያው የሉም፣ በህይወት የሉም። የንብረት እናት ደግሞ አባት እነቱን አባቱ ማን እንደሆነ ልትናገር ፍቃደኛ አይደለችም ብሏል ማለት ነው። በነገራችን ላይ የተወለዱበት ሀገር ሁለቱም አንድ ነው እና አዳማ አዳማ ነው የተወለዱት ሁለቱም። ስለዚህ የሆነ ነገር ብቻ አለ ጥርጣሬ። ከጥርጣሬ መልካቸው ራሱ አንድ አይነት ስለሆነ ስለሚያመሳስላቸው ወንድማማች ሊሆኑም ይችላሉ። ባይሆኑም አሪፍ chance ይኖርሃል ብዬ አልጠራጠርም ማለት ነው በሀይሌ ጥንካሬና ስራ። ስለዚህ ያው ትቀላቀላለህ ትቀላቀላለህ። በነገራችን ላይ ምርመራው ቢካሄድም ባይካሄድም ሀይሌ ምን ብሏል መሰላችሁ? 10 እህትና ወንድሞች አሉኝ እል ነበር፣ ግን 11ኛ መጥቷል ብሏል ማለት ነው። ይሄ ማለት normally ምርመራ ተደርጎ ራሱ ወንድሙ እንኳን ባይሆን እሱን ቀስ ብለን እናያለን። እንግዲህ ምርመራ ምናምን ተደርጎ ሲያልቅ ቀስ ብለን የምናየው ይሆናል። ግን ወንድም ራሱ ባይሆን እንኳን አሪፍ chance ይኖረዋል ብዬ ተስፋ አደርጋለሁ። ኢትዮጵያ ላይ ታውቃላችሁ የሆነ ስራ ለመስራት ያለ ችግር ኢትዮጵያ ላይ በጣም ከብዙ ችግሮች አንዱ ስራው ቀላል እንኳን ቢሆን information በቃ መረጃ ሰዎች በትንሽ ነገር አይሰጧችሁም። በጣም ግራ እንድትጋቡ እንድትበሳጩ ምክንያት የሚሆናችሁ ከስራው በላይ ግን መረጃ አይሰጧችሁም። በቃ even እንኳን ደሞዝ እየተከፈላቸው እዛ ስራ ላይ ተቀጥረውበት ለእናንተ ወይ መረጃ መስጠት ይሆናል ወይ የሆነ ነገር ሊያስተናግዷችሁ ይሆናል የተቀጠሩበት ደሞዝ የሚከፈላቸው እዛ ስራ ላይ። እንደዛ እንኳን ሆኖ የሆነ ተገደው የሚሰሩ ነው የሚመስላችሁ። ለሰው ያላችሁ ክብር maybe አይታወቅም። ከብዙዎቹ የተወሰኑት አሪፍ ይሆናሉ። ግን ኢትዮጵያ ላይ በጣም በቃ ስልችት ድክም ከሚያደርገው ነገር information አይሰጧችሁም። እናንተ የመስራት ፍላጎታችሁ እያለ energy እያላችሁኝ በቃ ይሄንማ በሆነ ነገር ላይ በዚህ አድርጌ ቀላል ነው ይህን ሰራዋለሁ ብላችሁ አስባችሁ እነሱ ውስብስብ አድርገው በቃ ስራውን እስከ መጥላት እንዲያውም እስከ በቃ ባልሰራውስ እንድትሉ የሚያደርጋችሁ ነገር አለ። እና እሱ ምንድነው መረጃ አይሰጧችሁም መስራት እንኳን ፍላጎት ቢኖራችሁ። ስለዚህ ይሄን ያልሁበት ምክንያት ያው ጠጋ ካለ አሪፍ የስራ chance ም ሊያገኝ ይችላል። በዚህ ህይወት ላይ ስንኖር መወሻሸት፣ መደባበቅ አያስፈልግም። ይሄን ስላችሁ ሰውነት ይቀድማል ልትሉ ትችላላችሁ። No, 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 no። እዚህ ዓለም ላይ ስንኖር ግዴታና ግዴታ ስራ ያስፈልጋል። ስራ ደግሞ ለምንድን ነው የሚያስፈልገው? ብር ለማምጣት ነው። እና አንድ ጊዜ ምን ነገር አየሽ ብትሉኝ ማለት ነው ትምህርት ቤት እዚህ በውጭው ዓለም ላይ አንድ ልጅ የስምንተኛ ክፍል ነበርና ፈተና መጥቶበትኝ አባቱን ሲጠይቅ ሰማሁ ማለት ነው። አባዬ አንድ ሰው ቢታመም አለ፣ ጥናት እያጠና፣ አንድ ሰው ቢታመም መጀመሪያ የሚያስፈልገው ሰው ነው ወይንስ ብር ነው በማለት ነበር የጠየቀው። እና ቁጭ ብዬ በስርዓት ይሄንማ ሰማለሁ ብዬ ስራዬን ትቼ ቁጭ ብዬ ሳዳምጥ ነበር። እና መልሱ የሆነው ግን ብር ነው። እና ስለዚህ እዚህ ዓለም ላይ ስንኖር በማንኛውም መንገድ በቃ ከዛ በኋላ ነው የተረዳሁትኝ ሰው አስፈላጊ ነው፣ of course አስፈላጊ ነው። ሰው አለ ሰው አይኖርም ይባላል እና አይኖርምም፣ ግን ቅድሚያም ብር ነው። ብርን ማምለክ ሳይሆን በቃ ሰርታችሁ እናንተ የምትፈልጉትን ነገር ለማድረግ ብር ግዴታና ግዴታ ነው፣ ያስፈልጋል። ስለዚህ ይሄን ልል የተገደድኩበት ምናልባት አሪፍ chance ይኖረዋል፣ ስራ ይኖረዋል ምናምን ስል ተቃራኒ አስተሳሰብ ያላችሁ ሰዎች ካላችሁ ለእናንተ ነው ማለት ነው። በዚህ ዓለም ላይ በጣም የምንወደው ሰው ቢታመም እንኳን በጣም ብዙ ሰው ካጠገባችን ቢኖር ብር ከሌለን አሳክመን ሊድንልን አይችልም። እና በእርግጥ ያው እድሜን እግዚአብሔር ነው የሚሰጠው፣ ግን ቢሆንም እግዚአብሔርም ዶክተሮችም ምክንያት አድርጎ ሰጥቶናል። ስለዚህ ብር ግዴታ ስለሆነ ያው chance ኡ በጣም ደስ ይላል። ወንድሙ እንኳን ባይሆን እሱ ጋር የመስራት chance ይኖረዋል ለማለት ፈልጌ ነው። እና በየመንገዱ ላይ ሲሄድም ሀይሌ እንወድሃለን፣ ትራፊኮችም ቅድሚያ ለሱ እንደሚሰጡት ምናምን ነው የተናገረው። ይሄ ነገሩ ጥቅም አለው፣ ግን ያው ጥሩ ሰው ባይሆን ኖሮ ይሄን chance ተጠቅሞ ብዙ ነገር ማድረግ ይችል ነበረ። መጥፎም ሊሆን ይችላል፣ አላቅም። ብቻ ግን ያው ልጁም ጎበዝ ስለሆነ የሀይሌ አድናቂ ስለሆነ እንደዚህ ነገሮች አላደረገም ማለት ነው። ይሄ ነገር በጣም ደስ ይላል። ግን የሀይሌ ጥንካሬ በጣም አሁን አዲስ እየገነባ ያለው ሆቴል ምናምን ሳይ በቃ አደነቅኩትኝ። እኔ ትናንትናና ከትናንት ወዲያ ልቤ በጣም ነበር የተሰበረው። ኢትዮጵያ ላይ የሚሆነውን ነገር አይታችሁ ከሆነ ምናልባት ከዚህ በፊት በወሬ ስንሰማው ምንም ላይመስለን ይችላል። አሁን ግን እየሆነ እየተደረገ ያለው በጣም ነው የሚያሳዝነው። ሰዎች በጅምላ እንደዚህ በቪዲዮ እየተቀረጹ ሲገደሉ እኔ ምንም ይሁን ምንም በቃ እኔ በብሔር እኔ ምንም አያገባኝም። የማንም ብሔር ይሁን የማንም ብሔር ችግር የለብኝም። ግን ሰው የሚባለው ማለት እነሱ የሚታመሙት ህመም እኔ ላይስ ቢሆን ብዬ ሳስብ በጣም ነበር ልቤ የተሰበረው። በጣም ነበር ያዘንሁት ማለት ነው። እና አንዳንዶች እንደዚህ ሰውንም ያሰቃያሉ፣ ሀገርን የሚያጠፋሉ። አንዳንዶች ደግሞ እንደዚህ ሀገርን ለማልማት ራሳቸውን ችለው ለሌላ ለመትረፍ ጎንበስ ቀና ይላሉ ማለት ነው። እና የትናንትና ወዲያ ምናምን የተለቀቀውን ቪዲዮ አይቼ ልቤ በጣም ነበር የተሰበረው ማለት ነው። እና እንደ ሀይል ያሉት ደግሞ አገራቸውን ለማልማት ጎንበስ ቀና ይላሉ። እድሜና ጤና ይስጠው። ለእንደዚህ ላሉ ሰዎች ለሁሉም እድሜና ጤና ይስጥልን። የነበረን ቆይታ ይሄን ይመስላል።